ግል ህይወቴ ሳወራ የቅንጦት ኑሮ የምወድ ሰው አይደለሁም። ገንዘብ አለኝ ብዬ ቅንጦት ውስጥ አልገባም። ከኔ ያነሰ ገንዘብ ያላቸው ነገር ግን የ30 ሺህ ብር የእጅ ሰዓት የሚያደርጉ ሰዎችን አውቃለሁ። እኔ ግን ርካሽ ዋጋ የሚያወጣ ተራ ሰዓት እንኳን የለኝም። የምጠቀምበት የሞባይል ቀፎም ማንኛውም ሰው ከሚይዘው የተለየ አይደለም። ገንዘብ አለኝ ብዬ መኪና አላማርጥም። ያገኘሁትን መኪና ነው የሚይዘው። ከዓመታት በፊት በ30 ሺህ ብር የተገዛች አሮጌ ቶዮታ ነበር እስከ ቅርብ ጊዜ ድረስ እነዳው የነበረው። ዘመናዊ ቪላ ለመግዛት የሚሆን አቅም እያለኝ ለ4 ዓመታት በእናቴ ቤት አንዲት ጠባብ ክፍል ውስጥ ነው የኖርኩት። በእኔ ኩባንያ ውስጥ ተቀጥረው የሚሰሩ ብዙ ሰራተኞች የራሳቸው የሆነ የግል ቪላ አላቸው። እኔ ግን አሁንም ድረስ በአንዲት የኪራይ ቤት ውስጥ ነው የምኖረው። መኝታ ቤቴ ከአንድ አልጋ ውጭ የመያዝ አቅም ስለሌላት ልብሶቼን ሌላ ክፍል ውስጥ ነው የማስቀምጠው። ከኔ ያነሰ ገቢ ያለው ተራ ነጋዴ እንኳን ከኔ ቤት እጅግ ያማረ ቤት ውስጥ ነው የሚኖረው። አሜሪካ እያለሁ ታዋቂ ሚሊዮነሮች የሚኖሩበት እጅግ ዘመናዊ ሰፈር ውስጥ በሚገኝ 8000 ካሬ ግቢ ያለው ዘመናዊ ቪላ ውስጥ ኖሬያለሁ። አሉ የተባሉ ሆቴሎች፣ ሬስቶራንቶችንና መዝናኛ ቦታዎችን አዳርሻለሁ። ቅንጦት በሚገባ ቀምሼ አጣጥሜዋለሁ። አሁን ግን ስሜት አይሰጠኝም። የቅንጦት መኪናና ቤት እኔን አይገልጹኝም። ቀለል ያለ ኑሮ ነው የሚመቸኝ። ገንዘብ ሲኖረኝ ከምንም ነገር በላይ ሰውን መርዳት ነው የሚያስደስተኝ። በዕለት ተዕለት እንቅስቃሴ ለግል ጉዳይ ብዙ ገንዘብ አላወጣም። የቅንጦት ኑሮም ስለማልወድ ይህን ያህል ብዙ ገንዘብ የሚያስወጣኝ ነገር የለም። እርግጥ ለሌሎች ነገሮች ብዙ ገንዘብ አወጣለሁ። የተቸገረ ሰው ገንዘብ ሲጠይቀኝ የቻልኩትን ያህል ለመስጠት አላመነታም። ገንዘቡ የግለሰቡን ችግር በተወሰነ ደረጃም ቢሆን ሊቀርፍ እየቻለ በኔ ኪስ መቀመጡ ዋጋ የለውም ብዬ አስባለሁ። ያለ መሰሰት ገንዘቤን ስሰጥ የሚያዩኝ አንዳንድ ሰዎች ኤርሚያስ ገንዘብ አባካኝ ነው ሲሉ እሰማችኋለሁ። እኔ ግን መስጠትን እንደ ማባከን አይደለም የማየው። ስለሰጠው አይጎድልብኝም፣ ምናልባትም ይጨመርልኛል። ብዙ ሰዎች አንደበተ ርቱዕ እንደሆንኩ ሲናገሩ እሰማለሁ። ልሆን እችላለሁ። ይህ የሆነው ግን የንግግር ጥበብ ቴክኒኮችን በመጠቀሜና አነጋገሬን ለማሳመር ሆን ብዬ በመዘጋጀቴ አይደለም። ምን ብዬና እንዴት አድርጌ መናገር እንዳለብኝ የምጨነቅና ስለምናገረው ነገርም ሆነ ስለ አነጋገሬ ቀደም ብሎ የምዘጋጅ ሰው አይነት አይደለሁም። በጋዜጠኞች ቃለ መጠይቅ ሲደረግልኝ እንኳን የመዘጋጀት ልምድ የለኝም። ብዙ ጋዜጠኞች ለመዘጋጀት እንዲረዳ ጥያቄዎችን ቀደም ብለን እንላክልህ ይሉኛል። እኔ ግን አትላኩልኝ ነው የምላቸው። በአፍሪካ ልማት ባንክና በሌሎች ታላላቅ ድርጅቶች ተጋብዤ በዓለም አቀፍና አህጉር አቀፍ ስብሰባዎች ላይ ሙያዊ ንግግር በማደርግበት ወቅትም ቢሆን ትኩረት መስጠት የሚገባኝን ነጥቦች ብቻ በወረቀት ላይ በአጭሩ ጽፌ ወደ መድረክ በመውጣት ንግግር የማድረግ ልምድ ነው ያለኝ። በአጠቃላይ እንደተባለው አንደበተ ርቱዕ ከሆንኩ የመሆኔ ሚስጥር ንግግር ለማሳመርና አድማጭን ለመሳብ መጠንቀቅ አይደለም። ስለምናገረው ነገር ጥልቅ ግንዛቤ ስላለኝ ነው ጥሩ ንግግር ለማድረግ የማልቸገረው ብዬ አምናለሁ። ቃላትን በመምረጥ፣ ድምፅን ከፍና ዝቅ እያደረጉ ቅላጼ በመስጠት ወዘተ አይደለም ንግግሬን የማሳምረው። ስለ አነጋገሬ ሳይሆን ስለምናገረው ነገር ቀደም ብዬ በአእምሮዬ ግልጽ የሆነ ግንዛቤ ስለመኖሩ ነው የማስበው። አንደበት ሳይሆን አእምሮ ነው ንግግርን ጥሩም ይሁን መጥፎ የሚያደርገው። በአእምሮዬ ተሰርቶ ያለቀውን ሐሳብ ወደ ውጭ የማስወጣበት በር ነው አንደበቴ ለኔ። አንድ ነገር ካላታገለኝና ካልፈተነኝ ልክ አይደለም ብሎ የሚያምነው ኤርሚያስ አመልጋ በሌሎች አይን ሲታይ ባለ ሁለት መልክ ነው ሰውየው። በተለያዩ ሰዎች ልቦና ውስጥ ፍጹም ለየቅል ምስል አለው። እንዲህ ነው ሰውየው። በዚህ ውዳሴና አድናቆት ሲጎርፍለት፣ በዚያ ወቀሳና ትችት ይዘንብበታል። ለአንዱ ፈርቀዳጅ ባለሀብት፣ ስኬታማ የቢዝነስ ሰው፣ የአዳዲስ የቢዝነስ ሐሳቦች አፈልቂና እሳት የላሰ ኢኮኖሚስት የሆነው ኤርሚያስ አመልጋ ለሌላው ደግሞ ብዙዎችን ለኪሳራ ዳርጓል፣ በተለይ ከአክሰስ ሪል ስቴት ጋር በተያያዘ በሚል የወቀሳ ማት የሚዘንብበትና የሚወገዝ ሰው ነው። የኢኮኖሚክስ እውቀቱንና አዳዲስ የቢዝነስ ሐሳቦችን የማፍለቅ ክህሎቱን በማድነቅ ምስክርነታቸውን የሚሰጡለት በርካቶች የመሆናቸውን ያህል ከአቅሙና ከሚችለው በላይ ነገር ለመስራት የሚታትር እጅግ ሩቅ አላሚ over ambitious በመሆኑ ስራዎቹን ከግብ ለማድረስ ሲቸገር አይተናል በሚል የሚተቹም አሉ።
ስራዎቹን ከግብ ለማድረስ ሲቸገር ማየታቸውን የማይክዱ ሌሎች በበኩላቸው በምክንያትነት የሚጠቅሱት over ambitious ሳይሆን over qualified መሆኑን ነው። እነሱ እንደሚሉት ሰውየው ደጋግሞ የወደቀው ከሀገሪቱ ቢዝነስና ኢኮኖሚ ቀድሞ የተራመደና ከሚገባው በላይ ብቃት የተላበሰ በመሆኑ ነው። ኤርሚያስ ማንም አስቦት ከማያውቀው ተራ የሚመስል ነገር ውስጥ ጥልቅ ሀብት ፈልቅቆ የማውጣት ብቃት፣ ብዙዎች ልብ ከማይሉት ጥግ አጀብ የሚያሰኝ የቢዝነስ ሐሳብ የማፍለቅ ወደር የለሽ ብቃት እንደተላበሰ የሚናገሩ በርካቶች ቢሆኑም፣ አንዳንዶች ግን እሱ ጎበዝ የቢዝነስ ሐሳብ አፈልቂ እንጂ ጎበዝ የቢዝነስ መሪ አይደለም በማለት በአስተዳደር ላይ ክፍተት እንዳለበት ይጠቁማሉ። አዳዲስ ቢዝነሶችን በመፍጠር ባልተሄደበት መንገድ ለመሄድ የማያመነታ ደፋር መሆኑን የሚናገሩለት ብዙ አድናቂዎች ያሉት ሰውየው ከመጠን ያለፈው አደጋን የማስተናገድ ፈቃደኝነቱንና ፈተና ነፍናፊነቱን መከራ ወዳድ ነው ብለው የሚተቹትም በርካቶች ናቸው። እነዚህኞቹ በአብነት ከሚጠቅሱት ጉዳዮች መካከል አንዱ የአክሰስ ሪል ስቴት ቀውስ ነው። ከዚህ በፊት በአገሪቱ ተሞክሮ በማያውቅ ሁኔታ ቤቶችን ለመገንባት መወሰኑ፣ አስተማማኝ የግንባታ አይነቶች አቅርቦና የተመቻቸ የግንባታ ምህዳር በሌለበት ሁኔታ ቤቶችን ቃል በገባው መሰረት በጊዜው ሰርቶ ካላጠናቀቀ ለቤት ሰሪዎቹ በየወሩ ቅጣት ለመክፈል መስማማቱ ኩባንያውን ለቀውስ ከዳረጉ የኤርሚያስ ድፍረቶች መካከል ይገኙበታል ባይ ናቸው። እነዚዎቹ የአገሪቱን ተጨባጭ ሁኔታ ባላገናዘበ መልኩ ባልተገባ ድፍረት ራሱን ወደ አደጋ መጎተቱን፣ ከመደበኛው አሰራርና አካሄድ አፈንግጦ ባልተሞከረ መንገድ እየተጓዘ በራሱ ላይ ችግር መጥራቱን እንደ ጀብደኛ ገጸ ባህሪ ዝም ካለና በእርጋታ ከሚፈስ ጉዞ ይልቅ ትግል ወዳድነቱን፣ ፈተና ነፍናፊነቱን እንደማይወዱለት ነው እነዚዎቹ የሚናገሩት። ችግሩ ግን እነሱ የማይወዱለትን ፈተና እሱ ይወደዋል። ዝም ያለ ነገር አልወድም። እንኳንስ ቢዝነስና ኢንቨስትመንት ቀለም ራሱ ፈዘዝ ወይም ለስለስ ሲል አልወድም። ደማቅ ቀለም ነው ምርጫዬ፣ ከደማቅም የመጨረሻው ደማቅ። በተለየ ሁኔታ የምወዳቸው ቀለማት ደግሞ ደማቅ ቀይና ደማቅ ጥቁር ናቸው። የአክሰስ ካፒታል፣ የአክሰስ ሪል ስቴት እና የዘመን ባንክ መለያ ቀለምም ቀይ ነው። ቢዝነስና ኢንቨስትመንትም ለስላሳ ወይም የተለመደ አይነት ሲሆንብኝ ደስ አይለኝም። ስራው ካላንገላታኝና ካልፈተነኝ ልክ አይደለም ብዬ ነው የማስበው ይላል ሰውየው። በቀና አመለካከት ወይም positive thinking ካልታጀበ ደግሞ ምንም ነገር ስኬታማ ሊሆን አይችልም። ቀና አመለካከት ያላዳበረ ሰው ፈታኝ አጋጣሚዎችን ለመጋፈጥና ወደ ስኬት ለመድረስ አይቻለውም። ነገሮችን በጥርጣሬና በፍራቻ በመመልከት ወደ ኋላ ያፈገፍጋል። የቀና አመለካከት ባለቤት ያልሆኑና መሰል ጎታች አባባሎችን የሚያቀነቅኑ ብዙ ተጠራጣሪና ፈሪ ሰዎች ያሉባት ሀገር ናት ኢትዮጵያ። ባይሳካስ እያሉ በጥርጣሬ ስሜት ራሳቸውን ከፈተና የሚያርቁና አዲስ ነገር ለመሞከር የማይደፍሩ ሰዎች እንደዚህ አይነቶቹን አባባሎች ከልብ ይወዷቸዋል። ስለእነዚህ አይነቶቹ አባባሎች ከመናገር ይልቅ የምወደውን አባባል ወይም ጥቅስ ልናገር። 1000 ዓመት እንደ አይጥ ከመኖር ይልቅ አንድ ቀን እንደ አንበሳ ኖሮ መሞት ይሻላል የሚለውን ጥቅስ ወይም አባባል የኔን የህይወት መመሪያ ጥሩ አድርጎ ይገልጸዋል። እንዲሁም እንደ ትልቅ ችግር ወይም አደጋ የምንቆጥራቸው ብዙ ነገሮች በእርጋታ ስናያቸው የጀበና ወይም የሻይ ውስጥ ማዕበል ያህል የቀለሉ ተራ ነገሮች እንደሚሆኑ መረዳት ይገባናል። ከሁሉም በላይ የምወደውና ዋነኛ የህይወቴ መርህ ይህ ነው። 1000 ዓመት እንደ አይጥ ከምትርመጠመጥ አንድ ቀን እንደ አንበሳ ኖረ ሙት። ለኔ ህይወት ከአንዱ ፈተና ወደ ሌላው ፈተና መሄድ ነው። የፈተናው አይነትና መጠን ይቀያየራል እንጂ ፈተናው መቼም አይቋረጥም። እርግጥ የፈተና ጥሩና መጥፎ ሊኖረው ይችላል። ለውጤት፣ ለእድገትና ለለውጥ ስትል ወደህና አስበህ የምትገባባቸው ፈተናዎች አሉ። በሌላ በኩል ደግሞ ሳትፈልግና ሳታስብ ሊጎዱህና ሊያጠቁ ወደ አንተ ገፍተው የሚመጡ ፈተናዎች አሉ። እኔ ዘመኔን ሁሉ ሁለቱንም ፈተናዎች እያፈራረቅኩ ሳስተናግድ ነው ያለሁት። ከባድ ፈተናዎች ቢገጥሙኝም ላያስችል አይሰጥምና ችያቸዋለሁ፣ እችላቸዋለሁ። በሕይወቴ ውስጥ አስቸጋሪ ፈተናዎችና የሚያበሳጩኝ ነገሮች ሊያጋጥሙኝ ይችላሉ። ይህ ሲሆን እንደ ሰው በእኔ ውስጥ የብስጭት ስሜት መፈጠሩ አይቀርም። ብስጭቱ ግን እንደተፈጠረ የሚጠፋ እንጂ ለብዙ ጊዜ አብሮኝ የሚቆይ አይደለም። ተበሳጭቼ ራሴን ከመጉዳት ውጭ የምፈጥረው ነገር እንደሌለ አውቃለሁ። እንዲህ አይነት ስሜት ሲሰማኝ ወዲያውኑ ራሴን አረጋጋዋለሁ። ስሜቴን እቆጣጠረዋለሁ። ብስጭት የሚፈጥሩ ነገሮች በዙሪያዬ ሲከሰቱ እንደ ድራማ ነው የማያቸው። እነዚህ ነገሮች በምንና በማን ምክንያት እንደተፈጠሩ ቀድሞ ስለሚገባኝ አልደናገጥም። ነገሮችን በእርጋታ መመልከት ነው የምፈልገው። የሚጎዳኝ ነገር ያደረገብኝ ሰው ሲገጥመኝ ድርጊቱን በጥድፊያ በ negative መልኩ መተርጎም አልፈልግም። በቀናነት ላየው እሞክራለሁ። እንዳሰብኩት በቀናነት ያልተደረገ የታሰበበት የተንኮልና የክፋት ድርጊት መሆኑን ባረጋግጥ እንኳን በድርጊቱ ለመበሳጨትና ለመናደድ አልሞክርም። ለመበሳጨት ዝግጁ የሆነ መንፈስ ስለሌለኝ እንጂ እኔ ማለት በእያንዳንዷ ቀን ከ10 እና ከ20 ጊዜ በላይ የሚያበሳጩ ነገሮች የሚያጋጥሙኝ ሰው ነኝ። በመበሳጨት እድሜዬን ማሳጠር ግን አልፈልግም፣ አላደርገውም። ጸጸት ወይም ቁጭትንም በተመለከተ በሕይወት ዘመን ቆይታዬ ባደረግኳቸው ወይም ባላደረግኳቸው ነገሮች ምክንያት ጥሩም ሆኑ መጥፎ ነገሮች ተፈጽመዋል። በጉዞዬ ውስጥ መልካምም መጥፎም ነገሮች አጋጥመውኛል። ባለፈው ዘመኔ ውስጥ አንድም ሆነ ብዙ ያጠፋሁት ነገር አሊያም የሰራሁት ስህተት ሊኖር ይችላል፣ ይኖራልም። እርግጠኛ ሆኜ የምናገረው ግን የትላንትን ስህተትና ጥፋት እያሰብኩ ለመጸጸትና ለመቆጨት ከዛሬ ላይ አንዲት ሰከንድ እንኳን እንደማላባክን ነው። ለኔ ጀግና ማን መሰላችሁ? ብዙ ሰዎች የኔ ጀግና እከሌ ነው፣ አርአያ የሆነኝ እከሌ ነው ሲሉ ሰማለሁ። እውነቱን ለመናገር እኔ ጀግና የምለው ሰው የለኝም። እርግጥ በሀገራችንም ሆነ በዓለም አቀፍ ደረጃ በየተሰማሩበት መስክ ትልቅ ስራ በመስራታቸው የሚደነቁ ብዙ ሰዎች እንዳሉ አውቃለሁ። እነሱንም ቢሆን ግን አደንቃቸዋለሁ እንጂ አርአያ አላደርጋቸውም። ሁሉም በየራሳቸው የተወሰነ ሙያ ጥሩ ነገር ቢሰሩም በሌላ ነገር ግን ብዙ ሊጎላቸው ይችላል። ለኔ ግን በተለየ ሁኔታ ስም በመጥራት ጀግናዬ የምለው የተሟላ ነው ብዬ እሱን ለመሆን በመመኘት መንገዱን የምከተለው ሰው የለኝም። የኔ role model በተወሰነ ዘርፍ ብቻ ሳይሆን ሁለንተናዊ በሆነ መልኩ ለአርአያነት የሚበቃ ሰው ሊሆን ይገባዋል። እንዲህ አይነቱ ሰው ደግሞ እኔ እስከማውቀው ድረስ ገና አልተፈጠረም። በቢዝነስ፣ በስፖርት፣ በሳይንስ፣ በፖለቲካና ትልቅ ስራ የሰሩ ጀግኖች እንዳሉ ግን መግለጽ እፈልጋለሁ። ለምሳሌ ከፖለቲካውና ከአመራሩ መስክ አንድ ሰው ልጥቀስልህ። እርግጥ ፖለቲካ ስሜት አይሰጠኝም። ማንም ሰው ከፖለቲካ ውጭ እንደማይሆን ባውቅም ፖለቲካ የሚባል ነገር ግን አልወድም። በነገራችን ላይ በአሜሪካ የዩኒቨርሲቲ ቆይታዬ የ political science በትምህርት ደረጃ በስፋት ሄጄበታለሁ። ስለ ዓለም ፖለቲካ በቂ የሆነ ግንዛቤም አለኝ። በ theory ደረጃ ስለ ፖለቲካ ምንነት አውቃለሁ። ይህም ሆኖ ግን በተቻለኝ መጠን ራሴን ከፖለቲካ ማራቅ ነው የምፈልገው። ወደ ተነሳሁበት ጉዳይ ልመለስና የጸረ አፓርታይድ ታጋዩና የቀድሞው የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ የማደንቃቸው የሀገር መሪ ናቸው። ጽናታቸውንና ለጥቁሮች ነጻነት የከፈሉትን መስዋዕትነት አደንቅላቸዋለሁ። ማንዴላ ጠላቶቻቸው ላይ ቂም ይዘው አገር አላጠፉም። ስልጣን ከያዙ በኋላም ነፃ ስላወጣው እድሜ ልኬን ልግዛ አላሉም። ከእሳቸው ውጭ ግን በተለየ ሁኔታ የማደንቀው አፍሪካዊም ሆነ የሌላ ሀገር መሪ ወይም ፖለቲከኛ የለም። የአሜሪካ የመኖሪያ ፈቃዴን እንዴት እንደመለስኩ ላጫውታችሁ። የአሜሪካ ኑሮዬን ትቼ ወደ ኢትዮጵያ ከተመለስኩና ኢንቨስትመንት ከጀመርኩ በኋላ ለስራ ጉዳይ ሆነ ቤተሰብ ለመጠየቅ በተደጋጋሚ ወደ አሜሪካ እመላለስ ነበር። ሁሌም አሜሪካ ደርሼ ከአውሮፕላኑ እንደወረድኩ በኢሚግሬሽን ሰራተኞችና በጸጥታ ኃይሎች የሚደረግልኝ አቀባበል በጥርጣሬ የተሞላ ነበር። ከአሜሪካ የወጣሁበትን ጊዜ ከፓስፖርቴ ላይ በመመልከት ለረዥም ጊዜ ከሀገር ውጭ እንደቆየሁ ሲያረጋግጡ በጥርጣሬ ነበር የሚያዩኝ። የአሜሪካ green card እያለኝ ለረዥም ጊዜያት ከሀገር ውጭ መቆየቴ በአሜሪካውያኑ የጸጥታ ሰራተኞች ዘንድ ጥያቄ ይፈጥር ነበር። እስካሁን የት ነበርክ? ምን ስታደርግ ነው የቆየኸው? ምናምን ምናምን እያሉ በጥርጣሬ ተሞልተው ብዙ ጥያቄዎችን ያቀርቡልኝና ጥብቅ ምርመራ ያደርጉብኝ ነበር። ይህ ግን አንዴ ብቻ አይደለም፣ ወደ አሜሪካ በሄድኩ ቁጥር ይደጋገምብኝ ነበር። ወደ ኋላ ላይ ግን ይህ የኢሚግሬሽን ተቆጣጣሪዎች ተደጋጋሚ ጥያቄ ያሰለቸኝና በእጅጉ ያማረኝ ጀመር። የሆነ ጊዜ ላይ green card ኤን መልሼ መገላገል እየቻልኩ ለምን እማረራለሁ ብዬ ራሴን ጠየቅኩ። ወደ አሜሪካ ተመልሼ የመኖር እቅድ የለኝም። በምፈልግበት ጊዜ የቱሪስት ቪዛ አውጥቼ በነፃነት አሜሪካ መግባትና መውጣት እንደምችል አውቃለሁ። ስለዚህ green card ኤን አስረክቤ በፈለግኩት ጊዜ ያለ እንግልት ወደ አሜሪካ የምገባና የምወጣ ነፃ ሰው ለመሆን ወስኜ አዲስ አበባ ወደሚገኘው የአሜሪካ ኤምባሲ ሄድኩ። የኤምባሲው ሰራተኞች green card ኤን መመለስ እንደምፈልግ ስነግራቸው በከፍተኛ ጥርጣሬና መደነቅ ነበር የተመለከቱኝ። ምክንያቱም ከዛ በፊት green card ልመልስ ብሎ ያመለከተ ሰው ገጥሟቸው አያውቅም። ሰራተኞቹ ነጋ ጠባ ወደ ኤምባሲው ሲጎርፍ የሚያዩት አብዛኛው ባለጉዳይ በአንድም ሆነ በሌላ ምክንያት ወደ አሜሪካ ለመግባት የሚያስችለውን ቪዛ ፈላጊ ነው። ለበርካታ ዓመታት በአሜሪካ የሚኖሩ ብዙ ኢትዮጵያውያን ሊያገኙት ያልቻሉትን የአሜሪካ የመኖሪያ ፈቃድ ለመመለስ መወሰኔን ስነግራቸው ለማመን የተቸገሩት ለዚህ ነበር። እርግጠኛ ነህ? Green card ህን መመለስ ትፈልጋለህ? በማለት በጥርጣሬ ጠየቁኝ። እርግጠኛ መሆኔን አረጋገጥኩላቸው። ልብ በል፣ green card ህን ካስረከብክ በኋላ መልሰህ ማግኘት አትችልም፣ ይህንን ታውቃለህ? ሲሉም ስጋታቸውን ገለጹልኝ። Green card ኡ እንደማያስፈልገኝና ላስረክበው የመጣሁትም መልሼ ለማግኘት እንደማልችል እያወቅኩ መሆኑን ነገርኳቸው። በአሜሪካ መንግስት የመኖሪያ ፈቃድ የተሰጠው ማንኛውም የውጭ ሀገር ዜጋ የመኖሪያ ፈቃዱን በራሱ ፈቃድ ለመመለስ ሲፈልግ በሀገሩ ወደሚገኘው የአሜሪካ ኤምባሲ በማምራት የተዘጋጀለትን ራሱን የቻለ ፎርም መሙላት አለበት። በኢትዮጵያ የአሜሪካ ኤምባሲ አሰራሩ በሚያዘው መሰረት መሰል ጥያቄ ይዞ ለሚመጣ አመልካች ይህንኑ የማመልከቻ ፎርም አዘጋጅቷል። ኤምባሲው ሰራተኞችም የመኖሪያ ፈቃዴን ለመመለስ መወሰኔን ካረጋገጡ በኋላ ይህንኑ ፎርም መሙላት እንዳለብኝ ነገሩኝ። እኔም የጠየቅኩትን ለማድረግ ተሰናዳሁ። የሚገርመው ነገር ግን ለታሰበለት ዓላማ እንዲውል በኤምባሲው የተዘጋጀውና ለዓመታት ፈላጊ አጥቶ የሆነ የሆነ ጉራንጉር ውስጥ ተጥሎ የኖረው ይሄ ፎርም፣ ይሄን ፎርም ፈልገው ለማግኘት ሰራተኞቹ የደከሙት ድካም ነው። ኤምባሲው green card ለመመለስ የሚፈልግ አመልካች አጋጥሞት ስለማያውቅ ይሄን ፎርም ተጠቅሞበት አያውቅም ነበር። በስተመጨረሻ ግን እንደምንም ተፈልጎ ተገኘ። በገዛ ፈቃዴ እንደመለስኩት በፊርማዬ በማረጋገጥ green card ኤን ለአሜሪካ ኤምባሲ መለስኩ። ይቅርታ አድርግልኝና በተለይ በእኛ ሀገር የሚነገሩ አብዛኞቹን አባባሎች ወይም ጥቅሶች negative የሆነ ይዘት ያላቸው፣ ጨለምተኞችና ወደኋላ የሚጎትቱ ሆኖ ነው የሚታዩኝ። ለቀና አመለካከት የማያነሳሱ ብዙ አባባሎች አሉ። ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል፣ ሰውን ማመን ቀብሮ ነው፣ እኔ ከሞትኩ ሰርዶ አይብቀል፣ ጎመን በጤና፣ የቆጡን አውርድ ብላ የብብቷን ጣለች፣ ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ እናም ሌሎችም ለቀና አመለካከትና ለጥረት ቦታ የማይሰጡ ብዙ ብዙ ተመሳሳይ አባባሎች አሉ። በመጨረሻም ምን ምን ያዝናናኛል መሰላችሁ? ከስራ ውጭ በምሆንባቸው አጋጣሚዎቼ ራሴን በተለያዩ ነገሮች አዝናናለሁ። አሁን አሁን ተውኩት እንጂ ስፖርት መስራት እወዳለሁ። አነሰም በዛም የተወሰነ ያህል ስፖርት ሳልሰራ የምውልባቸው ቀናት ጥቂቶች ብቻ ነበሩ። በተለይ ደግሞ ለ kick boxing የተለየ ፍቅር አለኝ። በሳምንት 3 ቀናት ለአንድ ሰዓት ያህል ትንፋሽ እስኪያጥረኝና መላ አካላቴ በላብ ተዘፍቆ እስክንዘፈዘፍ ድረስ kick boxing እፋለም ነበር። ስፖርት ሰርቼ ስጨርስ ከፍተኛ የሆነ ውስጣዊ እርካታ ይሰማኛል። ስፖርት ለኔ ትልቅ መድኃኒት ነው። ስፖርት ስሰራ ራሴን እያደስኩ እንደሆነ ነው የማምነው። በተረፈ ባገኘሁት አጋጣሚ ሁሉ መጽሔቶችን፣ ጋዜጦችን፣ የምርምር ጽሑፎችንና የተለያዩ መጽሐፎችን ማንበብ እወዳለሁ። ትምህርት ሰጪ የሆኑ ሳይንሳዊ፣ የፍልስፍና፣ በማህበራዊ ጉዳዮች ዙሪያ የሚያጠነጥኑ የቢዝነስና የመሳሰሉ የተለያዩ መጽሐፎችን አነባለሁ። ልቦለድ ግን አልወድም። አመጋገቤ በጥንቃቄ ነው። ያው vegetarian ነኝ። ምግብ የምበላው በቀን አንዴ ቢሆንም ምግቡ ግን በደንብ የተሟላና ቁርስና ራትን የሚያካክስ ይዘት ያለው መሆን አለበት። ምግብ ስለሆነ ብቻ ያገኘሁትን ነገር አልበላም። በውስጡ ያለውን የንጥረ ነገር ቅንብር ወይም የፕሮቲን፣ የቅባት፣ የካርቦሃይድሬት ወዘተ ይዘቱን ገምግሜ ነው ምግቤን የምመርጠው። ሰውነቴ በቀን ውስጥ የሚያስፈልገውን ንጥረ ነገር የያዘ ምግብ እየመረጥኩ ሳይንሳዊ በሆነ መንገድ ነው የምመገበው። ውሃ ግን በብዛት እጠጣለሁ። የአልኮል መጠጥ ላይ የለሁበትም። ይህ ማለት ግን ፍጹም የሆነ የአልኮል ጥላቻ አለኝ ማለት አይደለም። በአጋጣሚ ቀይ ወይን ወይም ሌላ ነገር ልጠጣ እችላለሁ። ያም ሆኖ ግን አንድ ሁለት እንደጠጣው ሞቅ ስለሚለኝ ከዚያ አላልፍም። በማህበራዊ ህይወት ውስጥ ብዙ ተሳትፎ የለኝም። በጣም ቅርብ የሆነ ቤተሰብ ጉዳይ ካልሆነ በቀር ለቅሶ፣ ሰርግ፣ ልደት ምናምን በሚባል ነገር አልገኝም። ከልጅነቴ ጀምሮ በእንደዚህ አይነት ነገሮች ውስጥ የመሳተፍ ልማድ የለኝም። ብዙ ስሜት አይሰጠኝም። እርግጥ ይህ ነገር በሌሎች ላይ ቅያሜ ሊፈጥር ይችላል። በተቻለኝ መጠን ግን ግለሰቦች ስሜቴን እንዲረዱልኝ ለማድረግ እሞክራለሁ።